እንደ መጽሐፍ ቅዱሱ ህልም ከታየ ጥርት ብሎ ነው የሚታየው። ይሄ የሆነ መስክ ላይ የሆንኩ ይመስለኛል፣ እየመጣሁም ይመስለኛል፣ እየሄድኩም ይመስለኛል የሚል vague የሆነ ህልም የለም። እግዚአብሔር ካሳየ ጥርት አድርጎ ከነ ሴንቲሜትሩ ከነ ሜትሩ፣ ከዛ ውጭ ሁሌ የሚያይ ግን ከሆነ አንድ ሰው በ episode የሚታይ ህልም እሱ ፊልም ነው እንጂ ህልም አይደለም። እንቁላልን ውስጥ ያለ ጫጩት ራሱን መውጣት ያለበት። አይ እኔ ላውጣው ተባበረው ብዬ ማንኪያ አምጥቼ ብመታው እንቁላል ጠብሼ ልበላ እችላለሁ። ጫጩት ግን ሊወጣ አይችልም። ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። ዮጋ strictly ሌላ አምልኮ ነው። ቅዱስ እንጦንስ የተናገረው አንድ ቃል አለ። ህልምን የሚያምን ሰው የዲያብሎስ መጫወቻ ነው ይላል። ለምሳሌ ድንግል ማርያም ጌታ እንደምትወልድ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ትወልጃለሽ ብሎ ነገራት በራእይ። በህልሟ ቢነግራት ኖሮ የዛሬው ህልም ደግሞ ጭራሽ አምላክን ትወልጃለሽ እንዴት አይነት ነገር ነው ልትል ትችላለች። ማር ይስሐቅ በጣም ጥልቁ ጸሎት በእግዚአብሔር ፊት ዝም ብሎ መቀመጥ ነው ወደ ጉዳዩ አይገባም።
እንጂ ዘሎ ተሯሩጦ
ሙሴ እኮ በጣም ጨንቆት ይገርምሻል። በግራ እስራኤላውያን ኧረ ልንሞት ነው እያሉ ይጮኻሉ። በቀኙ የፈርዖን ሰራዊት እየበረረ እየመጣ አቧራ እያቦነነ ህዝቡ ይጮሃል፣ ፈርዖን ይጋልባል። በቃ ግራ ገብቶ ጸጥ አለ። ጸጥ ሲል እግዚአብሔር ምን እንዳለው ታውቂያለሽ? ለምን ትጮህብኛለህ? ከህዝቡ ጩኸት በላይ የሙሴ ዝምታ ተሰምቶ። ህልምን በጣም ለሚያምኑ ሰዎች ብዙም ደስ የማይል ነገር ነው ልል የምችለው። አሁን ቅዱስ እንጦንስ የተናገረው አንድ ቃል አለ። ህልምን የሚያምን ሰው የዲያብሎስ መጫወቻ ነው ይላል። እንደ አሻንጉሊት ነው።
ምን ማለት ነው?
መጀመሪያ ህልም ከሶስት ነገር ነው የሚታየው። አንደኛው እግዚአብሔር የሚያሳየው ህልም አለ። ሁለተኛው ከስራ ብዛት ይታያል ይላል መጽሐፈ መክብብ ላይ፣ ሰው ከዋለበት ውሎ ካደገበት አስተዳደግ። ሶስተኛው ከሰይጣን ሊታይ ይችላል። ሰይጣን የእኛን thought access ማድረግ አይችልም። ነገር ግን thought pattern ኣችንን የምንውልበትን ነገር ላይ አስተዋጽኦ ማድረግ ስለሚችል ያንን ስናይ indirectly ህልሙ ላይ ሰይጣን አስተዋጽኦ ሊያደርግ ነው ማለት ነው። አሁን ይህን ስል ምናልባት ብዙ ሰዎች እኔ ህልም አላይም ካየው ግን ጠብ አይልም ይላሉ። የሁሉም ሰው ህልም ጠብ አይልም። እግዚአብሔር ህልም ያሳያል። አዎ ያሳያል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውለውም። አፍላ እንቅልፍ በሰው ላይ ወድቆ ሳለ ግን እግዚአብሔር በህልም የሚናገረው የግድ በህልም ብቻ መነገር ያለበት ነገር ሲሆን አንድ ምናልባትም ለአንድ ሰው እግዚአብሔር በህልሙ የሚናገረው አንዴ ብቻ ነው በህይወት ዘመኑ። ለምሳሌ ፈርዖንን አስተኝቶ በህልሙ ነገረው። ፈርዖንን ተገልጾ ሊያናግረው አይችልም። አንደኛ ነፃ ፈቃዱ መንካት ነው፣ አያምንም ፈርዖን በእግዚአብሔር። በራእይ የሚናገረው ደግሞ በራእይ መነገር ያለበት። ለምሳሌ ድንግል ማርያም ጌታ እንደምትወልድ ቅዱስ ገብርኤል መጥቶ ትጸንሻለሽ፣ ትወልጃለሽ ብሎ ነገራት በራእይ በመገለጥ ማለት ነው። በህልሟ ቢነግራት ኖሮ የዛሬው ህልም ደግሞ ጭራሽ አምላክን ትወልጃለሽ እንዴት አይነት ነገር ነው ልትል ትችላለች። ከጉዳዩ ክብደት አንጻር የግድ በመገለጥ መታየት ነበረበት። አሁን ዮሴፍን ሕፃኑንና እናቱን ይዘው ወደ ግብፅ ሽሽ ለማለት መልአክ መገለጥ መውረድ የለበትም። ለእሱ ደግሞ በህልም ታየው ማለት ነው። ስለዚህ የግድ በህልም መነገር ያለበት አንገብጋቢ ጉዳይ ከሆነ በህልም እግዚአብሔር ያናግረናል።
ቅድም mind ኣችንን ወይም ሀሳባችንን access ማድረግ አይችልም ብለሃል አይደለ? Devil pattern ኣችንን ግን በምን መልኩ ነው የሚያጠናብን?
አንዳንድ ሰው ይሄ ቀን አይሆነኝም ይላል። እንትን ቀን የሆነ ነገር ይደርስብኛል ይላል። ሰይጣን የሚገርምሽ ዓላማው ምንድነው? ልክ ጨረቃ ብቅ ስትል ይጥላቸው። ከዛ ለሆኑ ያህል ዓመታት ይገርምሻል፣ በጣም ብዙ ሰዎች ጨረቃን አምላክ ነች ብሎ ማምለክ ጀመሩ። አሁን አባቶቻችን የሚላሉ እቅዳችሁን አታውሩ በአፍ ይሄዳል ይባላል። በአፍ ይሄዳል ማለት ሰይጣን ይሰማዋል እና እንዲህ ላረግ ነው እንዲህ ላረግ ነው ራሱ አትበሉ የሚባልበትም አንዱ ምክንያት እናደርጋለን ብለን የምናስበውን ነገር ከማውራት በፊት መጀመሪያ ብንይዘው የሚመረጥበት ምክንያት ያ ነው። Brain ኣችን የሰራውን ያወራውን አይለይም አይደለ? እና የሆነ ነገር ሳልሰራው በጣም ካወራሁት የሰራሁት አሳ ሳትይዝ አሳ ጠብሳለሁ አትበል ይባላል። እና ቀድመን አውርተነው አንዳንዴ እንረካለን እና ሰውነታችንም ያረገው ያህል
Accomplish የተደረገ ይመስላል።
በመጽሐፍ ቅዱስ ትልቁ therapist እግዚአብሔር ነው። ለምሳሌ አዳም መጥቶ የሰጠኸኝ ሴት ከዛፉ ሰጠችኝና በላሁ ብሎ ነገር። ለምን ከዛፉ ሰጠሽው አላላት። ያደረግሽው ምንድን ነው ያላት። የራሷን story እንድትተርክ እድል ሰጥቷታል ለብቻዋ ማለት ነው። አሁን እኛ በአንዴ ማደግ ነው የምንፈልግ። ለምንድን ነው ዓለም ላይ ሎተሪ የወጣላቸው ሰዎች ሀብታም የማይሆኑት?
ለምንድን ነው ግን?
Earn ያልተደረገ ገንዘብ ነው።
Process ኡ ላይ አልነበሩም።
ብናርገው ያጠፉታል። ጥቂት ናቸው አይደለ? የዓለምን ሕዝብ ሀብት የያዙት። ይበተንና fair በሆነ መንገድ ለዓለም ሕዝብ ይከፋፈል ቢባል በጥቂት ዓመታት ውስጥ ተመልሶ እነዛ ሰዎች እጅ ይገባል ይባላል። ለምን? የቀረው የዓለም ሕዝብ በዛ ደረጃ wisdom የለውም ገንዘብ manage ለማድረግ እና በችኮላ የተገኘ ሀብት የሚጠፋው ማለት ነው። እንቁላልን ውስጥ ያለ ጫጩት ራሱን መውጣት ነው። አይ እኔ ላውጣው ተባበረው ብዬ ማንኪያ አምጥቼ ብመታው እንቁላል ጠብሼ ልበላ እችላለሁ። ጫጩት ግን ሊወጣ አይችልም። ስለዚህ አንዳንዱ ስራ process ነው። እኔን እየሰራ መምጣት አለበት እና practice በጣም በጣም ወሳኝ ነገር ነው።
Process ኡን ግን መጥላት የለብኝም ወዳጅሽ ነው እያልከኝ እኮ ነው።
እየሰራኝ ነው ያለው።
ፒተርሰንም እኮ እንደሱ ይላል አይደል? የትናንሽ ዶፓሚን የሚሰጡንን ነገሮች ማዘግየት ካልለመድን ራሳችንን መግዛት አንችልም ወይም disciplined መሆን አንችልም ይላል እና አሁን ካልከው ነገር ጋር በጣም ተስማማለኝ።
ሌላኛው እንደ መጽሐፍ ቅዱሱ ህልም ከታየ ጥርት ብሎ ነው የሚታየው። ይሄ የሆነ መስክ ላይ የሆንኩ ይመስለኛል፣ እየመጣሁም ይመስለኛል፣ እየሄድኩም ይመስለኛል የሚል vague የሆነ ህልም የለም። እግዚአብሔር ካሳየ ጥርት አድርጎ ከነ ሴንቲሜትሩ ከነ ሜትሩ፣ ለምሳሌ ትልቅ ሐውልት አየው፣ ከላይ የወርቅ ነው፣ ቀጥሎ የብረት ነው፣ ቀጥሎ የሸክላ ነው፣ ሴንቲሜትሩ እንደዚህ ነው፣ ቁመቱ እንዲህ ነው፣ ወርዱ እንዲህ ነው የሚል በጣም accurate የሆነ ህልም ነው ያዩት። መጽሐፍ ቅዱስ ላይ ህልም ያዩ ሰዎች ሲደግሙት እናያለን። ያን ለምሳሌ ፈርዖን 7 የረሃብ ዓመታት እንደሚመጡ የሚያሳይ ሁለት ህልሞች አየ። ደግሞም ተኛ አለመ። ከዛ ውጭ ሁሌ የሚያይ ግን ከሆነ አንድ ሰው በ episode የሚታይ ህልም እሱ ፊልም ነው እንጂ ህልም አይደለም። በጣም የሚያውከን የሚደጋገም ህልም ሲሆን ወደ ንስሐ አባቶቻችን እንድንሄድና እንድናማክር፣ ከዛ ከእግዚአብሔር ከሆነ ከእግዚአብሔር ነው ይሉናል። ሁኔታውን አይተው ደግሞ የእኛን ሀሳብ reflection አይደለ ህልሙ አንዱ ያለንበትን situation observe አድርገው ካለንበት ችግር ሊያወጡ ይችላሉ። እና ክርስቶስ ሳምራዊቷን ሴት treat ያደረገበት መንገድ ለማንኛውም የ psychology treatment ለሚሰጡ ሰዎች ትምህርት ነው። ይቺ ሴት በጣም መገለል የደረሰባት፣ ያልተሳኩ ትዳሮች ያሳለፈች፣ ክርስቶስ መጥቶ በመጀመሪያ ውሃ ጠጭኝ በማለት ነው የጀመረው። እሷን ሊረዳ እንደመጣ ሳይሆን ከእሷ እርዳታ እንደሚፈልግ ሆኖ ነው conversation ኑን የጀመረው። ውሃ ጠጭኝ አላት። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ? በዛ ላይ ደግሞ ጉድጓዱ ጥልቅ ነው፣ መቅጃ የለህም አለችው። ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ቀስ እያለ አንተ ከያዕቆብ ትበልጣለህ ትለዋለች። እኔ ያዕቆብ ፈጣሪ እኮ ነኝ፣ እኔ ማን እንደሆንኩ አታውቂምም አላለም። ከዛ ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። አምስት ባሎች ነበሩሽና አሁን ያለው ባልሽ ሕጋዊ ስላልሆነ ባል የለኝም ማለትሽ መልካም ነው ያላት። ከስህተቷ ውስጥ እውነት ነው ያወጣው። ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እሱ ሁሉን ይነግረናል ስትለው የሚያናግርሽ እኔ እርሱ ነኝ አላት። ከዛ በኋላ የልቤን የነገረኝን ነው ይኸውልኝ ብላ ሰው ተናገረች ይላል። ብዙ ሰው depression ማለት ድብርት ይመስለዋል። Depression ድብርት አይደለም። ወይም ስራ ሲያስጠላው ዛሬ ከቤት መውጣት ሰልችቶኛል ማለት አይደለም። ከዛ ከፍ ይላል። ተፈልጎ የሚመጣም ተፈልጎ የሚሄድም ነገር አይደለም። አንዳንድ እኔ help የሚፈልጉ ነገሮችን አሁን ለምሳሌ ሱስ ያለበትን ሰው በምክር ለማስተካከል የሚሞክሩ ሰዎች አንድን በሽተኛ ጨጓራውን ያመመው ሰው መምከር፣ ለምን ጨጓራን ያመሃል ተው እንጂ ሁለተኛ እንዳያመ አይባልም። እጄን ሲያመኝ አይምሮዬ ነው የሚነግረኝ እጄን አሞሃል፣ እግሬን ሲያመኝ እግርና፣ አይምሮዬን ሲያመኝ ግን አይምሮህ ታሟል ብሎ የሚነግረኝ ሌላ አይምሮ የለኝም። እና ወደ አባቶች ታሪክ ስትመጪ ሰይጣን በህልም ስላታልላቸው ብዙ ሰዎች ታሪክ ታገኛለሽ። ጭራሽ ከመንፈሳዊ ሕይወት ያስወጣቸው። ለምሳሌ አንዱን መነኩሴ ነው፣ ህልም ያሳየዋል ሰይጣን። ከዛ ህልሙ ምንድነው የሚያየው? ጌታን የሰቀሉ አይሁድ ገነት ውስጥ ነው፣ ክርስቲያኖች ሲኦል ውስጥ ሆነው ያያል። ስለዚህ ክርስትና ውሸት ነው ማለት ነው ብሎ በዛ ህልም ተማምኖ ወደ አይሁድ እምነት ይዞራል። በጣም pursue የሚያደርገው ከሆነ ደግሞ አንድ ሰው በቃ የሆነ ነገር ለማየት የሚጠባበቅ ከሆነ ሰይጣን ይጫወትበታል። አዲስ ሃይማኖት የፈጠሩ ሰዎች አሉ። የገዛ ህልማቸው አሳስቷቸው ማለት ሰይጣን ውስጣቸው ያለውን ፍላጎት መነሻ አድርጎ ድንግል ማርያም ታይታኝ እንዲህ ብላኝ፣ ገብርኤል ታይቶ እንዲህ ብሎኝ፣ እንደዚህ አይነት ነገር ሲሆን በቤተክርስቲያን ስርዓት እንደሚደረገው ገዳም ውስጥ ቢሆን ከመነኮሳቱ ማለት ወደ አበምኔቱ ሄዶ ጸሎት እንዲደረግበት። አንዳንድ ሰዎች በህልም እኔ አንቺ እንዳገባ ተነግሮኛል ብለው ሴቶች የሚያስቸግሩ ወንዶች አሉ። አንደኛ ደብዳቤ ግልባጭ አለ አይደለ? ለእሱ ከታየ ህልሙ
ለእሷ ለምን አልደረሳትም?
መኖር አለበት። እና እናት አባቶቻችን አይ እንደዚህ ነው የሚሆነው ካሉ አሉ። በጣም genius ናቸው ማለት እኛ አንብበን ተምረን ምናምን የገባንን ነገር ነውር ነው። በቃ ይሄ ነው wisdom የሚባለው። Knowledge እና wisdom ልዩነቱ ይሄ ነው። ገንዳ ውስጥ መዋኘትና ውቅያኖስ ውስጥ መዋኘት ማለት ነው ልዩነቱ። Wisdom ውቅያኖስ ነው፣ እኛ ገንዳ ውስጥ ነው። አንድ የመጽሐፍ ቅዱስ ቃል አለ እዚህ የያዕቆብ መልእክት ላይ፣ ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። እና እግዚአብሔርን ሰጪ ነው ብቻ አይደለም እያለ ያለው ያዕቆብ፣ ሳይነቅፍ ነው የሚሰጠው። እግዚአብሔር እንደሰጠን ሁሉ እስክንረሳ ድረስ እድል ሰጥቶናል። የእሱ ስጦታ የሚገርመው አያስታውስም። አሁን ሰው የሆነ ስጦታ ሰጥቶ በጣም ምነው ባልሰጠኝ እስክትይ ድረስ ሊያስታውስሽ ይችላል። እንዴት ነው የሰጠው ነገር እየተጠቀምክበት ነው? በደንብ ወደድከው፣ ልብስ እኮ አምሮብሃል፣ ይሄ ነገር በጣም ተስማምቷል እያለ ያስታውሳል። እግዚአብሔር በየቀኑ እየመጣ እንዴት ነው እግርህን እየተጠቀምክበት ነው በደንብ አይልም። አይምሮ ሰጥቶናል፣ operate እንድናደርግበት ነው።
By the way ስለ ሞት ውልደት ነው በቤተክርስቲያን እንደዛ ነው የሚተረጎመው።
አዎ፣ birthday for eternal life። እንግዲህ እዛ ስንሄድ የምናከብረው birthday የሞትንበትን ቀን ይሆን ይሆናል አናውቅም። እዚህ ባለነው ሆነን ግን ስናየው ከባድ መስሎ ይሰማናል እንጂ የአንድ ትልቅ chapter፣ ዘላለማዊ chapter የሚከፈትበት። ለቅሶ ቤት ስንሄድ እንደ therapist ራሳችንን ባናይ ጥሩ ነው።
እንዴት?
እነዚህ ሰዎች ያ የሚወዱት ሰው መሞቱንም አምነው አልጨረሱ። Time የሚፈልግ ነገር ነው። ጉዳዩንም address ማድረግ ላያስፈልግ ሄዶ ቤታቸውን ማጽዳት ሊቻል ይችላል።
አብሮ ማልቀስ የተሻለ ነው። መጀመሪያ እንዲያለቅሱ እድል መስጠት፣ room መስጠት ያስፈልጋል። ክርስቶስም እንደሚያስነሳው እያወቀ ለአልዓዛር አልቅሷል። ስለዚህ ለቅሶ የተፈጠረው አንዱ እግዚአብሔር ራሳችንን cure የምናደርግበት መንገድ አድርጎ ነው የሰጠን ለቅሶ። የኢዮብ ጓደኞች እዚህ ላይ በጣም ጥሩ ምሳሌ ይሆናሉ። ኢዮብ 10 ልጆች ሞተውበት፣ ሀብት ንብረቱ ወድሞበት፣ በቁስል ተወርሶ ወድቆ ሲያዩ ይላል እንዳዩት አለቀሱ ማቅ ለብሰው። ይሄ therapy ነው። ከዛ በኋላ ወደ trauma መለሱት። ምንድነው? እግዚአብሔር ስለ ኃጢአትህ ነው እንደዚህ ያደረገብህ። ብዙዎቹ ለእግዚአብሔር የምንጠቅሳቸውን ጥቅሶች ተናግረዋል። ሰዎች በጣም poetic ናቸው። ከበው በቃ አጥፍቼ ነው እንደዚህ የሆንኩት እስኪል ድረስ ኢዮብ ማለት ነው። በጣም የሚገርምሽ ግን ታሪኩ ሲያልቅ እግዚአብሔር መጥቶ እግዚአብሔርን ደግፈው ነው የተከራከሩት የኢዮብ ጓደኞች። ቁጣዬ በእናንተ ላይ ነዷል ነው ያላቸው። ምን አግብቷችሁ ነው? እግዚአብሔር እንዲህ ላረግ ብዬ ነው እንዲያረኩበት ሰውየው ላይ በለው ብሎ አላከ። ወሬ ይቀይራሉ ሰዎች። አሁን ስለሞተው ሰው ሲነሳ ወሬ ወሬ ወደ ሌላ፣ በተለይ ልጆች ላይ የሚፈጸም በደል ልነግርሽ አልችልም። ህፃናት አንደኛ እንዳይነገራቸው ይባላል። ውጭ ሀገር ሄዳለች፣ ክፍለ ሀገር ሄዶ ነው፣ ነገ ይመጣል። ልጆቹን ማሰቃየት ማለት ነው። መቼስ ብንነግራቸው ወደ እግዚአብሔር ሄደ ነው። ትልቅ ሆኖም ቢነገረው ወደ እግዚአብሔር ሄደ ነው የምንለው። ሌላ ምን explanation አለን ስለሞት? ቁጭ አድርጎ ያንኑ explanation ነግሮ አልቅሰው ጮኸው ቁርጣቸውን ያውቃሉ።
ሌላው ደግሞ በጣም these days በተለይ western ኡ ዓለም ስለ mindfulness በጣም ይነገራል። ኢትዮጵያዊ mindfulness ስ የለም ወይ? ምክንያቱም ስለ ዮጋ ሲወራ የራሱ የሆነ ሌላ spiritual element ስላለው የሆነ ነገር ሳያጣርስ practice ሊደረግ አይችልም።
ምን መፈለግ ራሱ እኮ አያስፈልገውም። አንደኛ አሁናዊነት ወይም አሁን ላይ መሆን ነው አይደለ? ዋነኛ mission ኑ። የምንጸልየው ጸሎት ከአባታችን ይጀምራል። Mindfulness አባታችን ሆይ በሰማያት የምትኖር ብዬ የዕለት እንጀራችንን ዛሬ ስጠን ነው የምለው። ስለ ነገ ስለምበላው አይደለም የምጸልየው። ኢትበሉ ለጌሰም፣ ስለ ነገ አትበሉ፣ ነገ ለራሱ ያስባል፣ እንደውም የነገ ክፋቱ ይበቃዋል ይላል። ዮጋ strictly ሌላ አምልኮ ነው።
እስኪ እንደውም እሱ ላይ ብትጨምር ደስ ይለኛል። አሁን ብዙ ሰዎች ይከራከራሉ። እኔ ከአምልኮውን ሳልሳተፍ ሰውነቴን ባፍታታ ምን ችግር አለው?
ይሄ ምንድነው? ስጋ ስጋውን ሳልበላ መረቁን ብጠጣ ምንም ችግር የለውም አይነት ነገር ነው። ምን አይነት መንፈስ እየጠራ እንዳለ አናውቅም። ምንም ችግር ከሌለው እዛ ጋር የሚደረጉት ritual ኦች ለምን ያስፈልጋሉ? ለስፖርት ከሆነ አንደኛ የሚደረጉት sign ኦች በሙሉ፣ የምንቀመጥበት መንገድ፣ ጸጥ የምንልበት፣ የምንንበረከክበት pose ኦቹ በሙሉ የሆነን ነገር imitate እያደረግን ነው። ከፍ ሲል የሆኑ አራዊትን የሆኑ እንስሳትን አይነት move ኦች፣ ምን አይነት መናፍስትን እንደምንጠራ፣ በነፍሳችን ላይ ምን አይነት ነገር እንደምናመጣ እናውቀው። Strictly ይህንን መወሰን ያስፈልጋል። መምህር የምታመልኩትን ዛሬ ምረጡ ነው ያለው። እስከ መቼ በሁለት ሀሳብ ታነክሳላችሁ ነው የሚለው። እና ጾም intermittent fasting ተብሎ ስሙ ተቀይሮ በ export standard ሄዶ መጥቶ ካልሆነ በስተቀር እኛ ጋር የኖረ ነው። ነጭ ነክቶት ሲመጣ የሆነ ነገር አዲስ ነገር፣ ይሄ ቆዳ ከዚህ ሄዶ leather ተብሎ እንደሚመጣው አይነት ማለት ነው።
የመቀበል
አንደኛው። ሁለተኛው በጣም የሚገርም የ meditation እና የ therapy መጽሐፍ መዝሙረ ዳዊት ነው። ለየትኛውም አይነት state of mind ሰው ምድረ በዳ ላይ ብቻውን ቢሆን መዝሙረ ዳዊት ከያዘ ብቻውን አይደለም ይባላል። መዝሙረ ዳዊት ላይ በጣም ደስተኛ የሆነ ሰው ደስታ አለ፣ ሁሉ በእግዚአብሔር ደስ ይበለን ይለዋል። በጣም ሀዘን ላይ የሆነ ሰው ዳዊት ጥልቅ ሀዘን ላይ ሆኖ ያናግረዋል። እና በዳዊት መዝሙር ውስጥ ሁሉም አይነት state of mind አለ። ለዳዊት የኔን ጉዳይ ማነገረው እስኪባል ድረስ ጸሎቱን ላይ አይመስልም። አንዳንዴ ዳዊት ከፈጣሪ ይጣላል። አምላኬ አምላኬ ለምን ተውከኝ? አንተ ትመሰገናለህ በክብርህ፣ እኔ ግን እዚህ እየተሰቃየሁ ነው ይላል። አቤቱ ንቃ፣ ለምን ትተኛለህ ይላል ዳዊት። አሁን ለእግዚአብሔር ለምን ትተኛለህ ይባላል። ማንም ደፍሮ አይልም። ግን አንዳንዴ ምነው ተውከኝ የምንልባቸው moment ኦች አሉ። ያን moment ዳዊት ብሎታል። አንዳንዴ ugly thought ኦቹንም አልደበቀም ዳዊት። የሚበድሉኝም በድላቸው። አሁን ይሄ እንደ ጸሎት ውስጥ ይገባል ያለሻል፣ ግን አይምሮ ማሰብ አያቆምም። ስለዚህ ዳዊት ከእግዚአብሔር የሸሸገው ሀሳብ የለም። የውስጥ ሀሳቡን እግዚአብሔር ፊት አፈሰሰው። እኛ ትልቁ meditation ጸሎት ነው። ከጸሎት በፊት በነገራችን ላይ ሰው ለሆነ ያህል ሰዓት ቁጭ ብሎ ዝም ማለት አለበት። ማር ይስሐቅ በጣም ጥልቁ ጸሎት በእግዚአብሔር ፊት ዝም ብሎ መቀመጥ ነው ወደ ጉዳዩ አይገባም።
እንጂ ዘሎ ተሯሩጦ
መጀመሪያ አንተና እግዚአብሔር ብቻችሁ ጸጥ በሉ እስቲ። ሙሴ እኮ በጣም ጨንቆት ይገርምሻል። በግራ እስራኤላውያን ኧረ ልንሞት ነው እያሉ ይጮኻል። በቀኙ የፈርዖን ሰራዊት እየበረረ እየመጣ አቧራ እያቦነነ ነው። ህዝቡ ይጮኻል፣ ፈርዖን ይጋልባል። በቃ ግራ ገብቶ ጸጥ አለ። ጸጥ ሲል እግዚአብሔር ምን እንዳለው ታውቂያለሽ? ለምን ትጮህብኛለህ? ምንም አላለም ሙሴ። ከህዝቡ ጩኸት በላይ የሙሴ ዝምታ ተሰምቶ